የዛሬ ባለ ታሪካችን ገና በ6 ዓመቷ የደረሰባት ነገር ትንሽ አሳዛኝ የሚባል ሳይሆን በጣም ከባድ ነገር ነው። ይህቺ ሕፃን ያየችው ነገር እናትና አባቷ በየተራ ራሳቸውን ሲያጠፉ ነው። እናትና አባቷ ለምን በየተራ ራሳቸውን አጠፉ ስንል ግን እንዲህ ነው ልንል የማንፈልገው ህመም ስለያዛቸው ነው። ወይንም ደግሞ ተላላፊ የሆነ በሽታ የምንለው ነገር አለባችሁ ሲባሉ በዛ ጊዜ በነበረው ግንዛቤ፣ በዛ ጊዜ በነበረው እውቀት ሊሸከሙ የማይችሉት ነገር ነው። ሰው አገለላቸው፣ ማህበረሰቡ እነዚህ ህመምተኞች እንደዚህ እንደዚህ እያለ በጣም መጠቋቆሚያ ሲያደርጋቸው መጀመሪያ አባትየው ራሱን አጠፋ። ለምን ያንን ህመም አንተ ነህ ያመጣኸው እያሉ ሰዎች በጣም ሲወቅሱት፣ ቀጥሎ እቺ ህፃን ልጅ በዛ ወቅት የተመለከተችው አባቷ ሲሞት ራሱን አጥፍቷል ሲባል የለቅሶ ግርግር ምናምን የእናቷን ሀዘን ነው። ትንሽ ሳይቆይ ግን እናትየዋም ራሷን አጠፋች። እናትየው ግን ራሷን ስታጠፋ ህፃኗ ልጅ በአይኗ ተመልክታለች፣ በጣም አዝናለች። ከዛ በኋላ ግን በድህነት በስቃይ ውስጥ እንዳትኖር ብላ አክስቷ ከዛ ቦታ ከገጠር አንስታ ወደ መሀል ከተማ መጣቻት። ልጅቷ አሁን አድጋ 32 ዓመቷ ነው። ጸጋነሽ ትባላለች። ታዲያ ጸጋነሽ ከአክስቷ ልጆች ጋር ከአክስቷ ጋር ስትኖር ከአክስቷ ጋር እንደ እናትና እንደ ልጅ ተወዳ ተከብራ እጅግ በጣም ሰላማዊ በሆነ ቤት ውስጥ ነው ያደገችው። ከአክስቷ ልጆች ጋር ደግሞ ከወንድሞቼ እህቶቼ እየተባባሉ ነው የኖሩት። ቤቱ በጣም የተረጋጋ ሰላማዊ ቤት ነው። ጸጋነሽ ተምራለች፣ ተመርቃለች፣ ስራ ይዛለች፣ ተወዳ ተከብራ ነው የኖረችው። ነገር ግን አክብረው ከዛ ከነበረችበት ስቃይ እንግዲህ በዛ በልጅነት እድሜዋ በድህነት በሀዘን በተለያየ ነገር ከተጎዳችበት ነገር ውስጥ አንስተው ዛሬ ላለችበት ማንነት ያደረሷት ሩህሩህና ደግ አክስቷ ናቸው። ጸጋነሽ ግን በመልሱ መጦር፣ እሳቸውን መንከባከብ ወይንም ደግሞ ለእሳቸው ጥሩ ነገር ማድረግ ሳይሆን መጨረሻ ላይ ያደረገችው ነገር እጇን ወንጀል ውስጥ መንከር ነው። እጇን ወንጀል ውስጥ ነከረች ስንል ደግሞ እኚህ ደግ አክስቷን ገላቸው ቤት ውስጥ ሶስት ሙሉ በማዳበሪያ አፈርና አሸዋ የተቀላቀለበት ነገር ላያቸው ላይ ደፍታ በር ቆልፋባቸው አገር ሰላም ነው ብላ ጠፋች። ከዛ በኋላ ያደረገችው ነገር ደግሞ ምንድን ነው? ለቀናት ከሰዎች መሀል ተቀላቅላ ምንም ወንጀል እንዳልሰራ ሰው እኛን ደግ አክስቷን በዛ ሁኔታ በአሰቃቂ ሁኔታ ገላ ሶስት ሙሉ የተሞላ በማዳበሪያ ውስጥ የተሞላ አሸዋ ላያቸው ላይ ደፍታ ምድር ላይ ሰው እንደሌለ ከሷ በስተቀር እስኪመስል ድረስ በሩን ዘግታ ከጠፋች በኋላ ምንድን ነው ያደረገችው ነገር? በሰላም መኖር ቀጠለች ለጥቂት ቀናት። ከዛ ቀጥላ ደግሞ አንድ ግለሰብ በስለት ወጋች። ይች ልጅ ይህን ሁሉ ነገር ለምንድን ነው ያደረገችው? እንዲህ በሰላም ያሳደጋትን ቤተሰብ፣ በፍቅር የተንከባከባትን፣ ከዛ ከጨለማ ውስጥ አውጥቶ የብርሃን ሕይወት የሰጣትን ቤተሰብ አክስቷን ለምን እንዲህ አርጋ በደለቻቸው? ለመሆኑ ማንስ ነው በስለት የወጋቸው የሚለውን በዛሬ የስነ ሕይወት ፕሮግራማችን ተከታተሉ ስንል ጋበዝናችሁ። እናመሰግናለን። የዛሬ ባለ ታሪካችን እማማ ዘውዲቱ ይባላሉ። እማማ ዘውዲቱ እንግዲህ የጸጋነሽ አክስት ናቸው። እኚህ እናት በጣም የተረጋጋ በማህበረሰባችን ውስጥ ተወዳጅ የምንላቸው አይነት እናቶች ባህሪ ያላቸው እናት ናቸው። ስድስት ልጆች አሏቸው። ስድስቱም ከሀገር ውጭ ነው የሚኖሩት። ሌላው ደግሞ ከ10 በላይ የሚሆኑ የልጅ ልጅ አላቸው። ታዲያ እኚህ እናት ክረምት ክረምት መጥተው ከሚጠይቋቸው ልጆቻቸው ውጪ ሌላ ብቻቸውን ነው የሚኖሩት፣ ወይንም ደግሞ ያሳደጓት ጸጋነሽ ናት የምትንከባከባቸው። ጸጋነሽ ከቤት ሰራተኛ ጋር ወይንም ቤት ውስጥ ከሚገኝ ረዳት ጋር ስለማትስማማ የቤቱን ስራ የምትሰራው እሷ ነች። በእሷ ፍቃድ በእሷ ፍላጎት የተነሳ ሰው እንዲመጣ አትፈልግም ተብሎ ስለታመነ ቤት ውስጥ ጸጋነሽ ናት ስራ የምትሰራው። ከአክስቷ ጋር ተጋግዛ ሰራተኛ እንዲቀጠር አትፈልግም። ሰራተኛ የላቸውም። ታዲያ ኑሯቸውን ከእሷ ጋር ሲያደርጉ እናትና ልጅ ናቸው። ጸጋነሽና አክስቷ እንደ እናትና ልጅ ነው የሚዋደዱት፣ ተስማምተው ነው የሚኖሩት። ዛሬ ዘመዶቻቸው የሚናገሩትና የሚመሰክሩትም ይህንን ነው። እንደ እናትና እንደ ልጅ ነው የሚተያዩት። አክስቷ አይመስሉም፣ ወይንም ደግሞ አክስትና የአክስት ልጅ ተብሎ የሚታሰብ አይነት ሳይሆን የእናትና የልጅ ግንኙነት ነው ያላቸው። እንግዲህ ግጭት ከመፈጠሩ በፊት በአክስቷና በጸጋነሽ መካከል ወይም በእማማ ዘውዲቱና በጸጋነሽ መካከል ግጭት ከመፈጠሩ በፊት ቤቱን የምታስተዳድረው ህይወታቸውን የምትመራው እሷ ነች። ህይወታቸውን የምትመራው ስንል ለምሳሌ ቤት ማስተዳደር አለ። እሳቸው የሚበሉትን የሚጠጡትን ስንት ሰዓት እንደሚተኙ ሁሉ የምትከታተለው ጸጋነሽ ናት።
እንደ እናት ነው የምትከታተላቸው። ከእናትም በላይ ልንለው ወይም ደግሞ ልጅ ከሚያደርገው በላይ የምታደርግ ሴት ነች። እዚህ ጋ እንግዲህ የሚበሉትን፣ የሚጠጡትን፣ የሚተኙበትን ሰዓት ብቻ ሳይሆን ለምሳሌ ማታ ማታ ዛሬ ሰዎች የሚናገሩት ነው፣ ስልክ እያወሩ ካመሹ አይ አሁን መተኛ ሰዓት ነው፣ ስልክ ማውራት የለብሽም ብላ ወደ አልጋ እንዲሄዱ የምታደርግ የልጅ ያክል ነች። ከዛ በተጨማሪ ቤት ውስጥ የሚያስፈልግ አስቤዛ የምትገዛው፣ የሚመገቡትን ነገር ስለሚያማቸው ጤናቸውን ህመም ስላለባቸው ይሄን አትመገቢም ብላ የምትከለክል፣ የት እንደሚሄዱ ስንት ሰዓት እንደሚሄዱ ሁሉ ፕሮግራማቸውን ከእሷ ጋር ሆኖ ነው የሚመካከሩት። ሚስጥር ያወራሉ፣ ችግራቸውንም ደስታቸውንም አብረው ይካፈላሉ። ታዲያ ይህቺ ወጣት ለመጀመሪያ ጊዜ በነዛ እናትና አባቷ ከሞቱ በኋላ አንስተው አክስቷ ሲያሳድጉት አንድም ቀን ክፉ ነገር ሲነጋገሩ ሰው አይቷቸው አያውቅም። አንድም ቀን የከፋ ነገር ታይቶ አያውቅም። አክስቷ ደግ አክስት ናቸው። እሷም ጥሩ ልጅ ናት። የምሯን ነው የምትወዳቸው፣ እሳቸውም የምራቸውን ነው የሚወዷት። በሰላም በፍቅር ተስማምተው ነው የኖሩት። መቼ ነው ችግር መምጣት የጀመረው? እማማ ዘውዲቱ ውጭ ሀገር የምትኖር ልጃቸው ቤት ስሩልኝ አለች። የሚገነባ ቤት አለ። ያ ቤት ሲገነባ እንግዲህ ለመጀመሪያ ጊዜ በእማማ ዘውዲቱና በጸጋነሽ መካከል ችግር መፈጠር ተጀመረ ማለት ነው። ታዲያ እኚህ እናት እንግዲህ የእህታቸው ልጅ የሆነችው ጸጋነሽ ባልጠበቁት፣ ባላሰቡት፣ ምንም ባልገመቱት ሁኔታ ሌላ ሰው ሆነችባቸው። በሰላም ሲኖሩ ከቆዩ በኋላ በጣም ማዘን ጀመሩ፣ መከፋት ጀመሩ። ማህበራዊ ህይወት ላይ ለምሳሌ ማህበር፣ እድር፣ ለቅሶ ወይንም ደግሞ ሰርግ፣ የተለያየ ነገር ደስታ ማዘን ላይ የሚያገናኛቸው፣ ከሰው ጋር የሚያገናኛቸው ዘመድ ቤት በሄዱበት ሰዓት በጣም እያለቀሱ መናገር ጀመሩ። እንዲያረገችኝ እንዲያረገችኝ እያሉ ማንም ግን አልረዳቸውም። ግን እንደከፋቸው ይናገሩ ነበረ። ከዛ በተጨማሪ እሷም ደግሞ መሳደብ፣ ማንገላታት፣ እሳቸውን ማመናጨቅ ከቀን ቀን ባህሪዋ እየሆነ ሄደ። ምንም ማድረግ አልቻሉም። ታገሷት። ሊያናግሯት ይሞክራሉ፣ አታናግራቸውም። በጣም ኃይለኛ ሆነችባቸው። ከሆነ ደስተኛ ሰው፣ ከሆነ የሚወዱት ሰው፣ ከሆነ የሚቀርቡት ሰው ወደ አውሬነት ነው የተቀየረችባቸው። ታመናጭቃቸው፣ ተሰድባቸው፣ የተለያየ ነገር ታረጋቸው ጀመር። ስለዚህ አስቀመጧትና ቁጭ በይ ብለው ሊያናግሯት ለልጆቻቸው እንደሚነግሩ ሲነግሯት እንደውም ባሰባት፣ ተቆጣች። ከዚህ በኋላ ምንም ማድረግ አልቻሉም። ቀን ጠብቀው በጣም ሲሰለቻቸው ያቺ ቤት እንዲሰራላት ያደረገችው ልጃቸው ጋር ውጭ ሀገር ያለችው ጋር በስልክ ነገሯት። ያሉት ነገር ምንድን ነው? መኖር እንደማይችሉ፣ በጣም ስለከፋቸው ከዚህ በኋላ ከእሷ ጋር መኖር እንደማይፈልጉ ለልጃቸው ነገሩ። ለልጃቸው ሲነግሩ ግን እማማ ዘውዲቱ ያላወቁት ነገር ወይንም ያልታዘቡት ነገር እየሰማቻቸው ነው ተደብቃ ቤት ውስጥ። እሳቸው አልገባቸውም ነበረ። ነገር ግን እየታመሙ ነው፣ ተስፋ ቆርጠዋል። ምክንያቱም አታስተኛቸውም፣ ታናድዳቸዋለች። ቤት ውስጥ ሰላማቸውን ስላጡ ጤናቸውን እያጡ መጥተዋል፣ እየተጎሳቆሉ መጥተዋል። በገዛ ቤታቸው ህይወታቸውን ጠልተውታል። መጨረሻ ላይ ሲሰለቻቸውና ተስፋ ሲቆርጡ ተናገሩ። አለያዩን፣ እየተስማማን አይደለም፣ መፍትሄ ፈልጉልን፣ አብረን መኖር ይበቃናል ነበር ያሉት። ይሄንን ሰማች። ከዛ በኋላ ይህን ከተናገሩ በኋላ ግን እማማ ዘውዲቱን ሰው አይቷቸው አያውቅም። ቤታቸው በሩ ተዘግቷል። ማንም ስለሳቸው ምንም የሚያውቀው ነገር የለም። ከዚህ በኋላ ልጃቸው ውጭ ያለችው ያንን ካሏት በኋላ ነው የጠፉት። እሷ ጋር ስትደውል ሌላ ቦታ ሄዳለች ትላለች፣ አክስቷም ማለት ነው። ጸጋነሽ ጋር ሲደወል ጭራሽ ጸጋነሽ ስልኳን አጠፋች። ከተወሰነ ከአንድ ቀን በኋላ ምናምን ማንም አታናግርም። እናት ተፈለጉ ወይንም ደግሞ አክስቷ ሲፈለጉ ሲፈለጉ ቆዩ። መጨረሻ ላይ ሰው በጣም ደነገጠ። በስልክ የታለች፣ እዚህ ጋ ነች፣ እዚህ ጋ ነች፣ ቤት ውስጥ ናቸው ብሎ የጠረጠረ የለም። ቤቱ ተቆልፏል፣ መብራት ጠፍቷል። ሰው ያለበት ቤት ሰው እንደሌለ ነው የሚያስታውቀው። እዛ ውስጥ ሰው አለ ብለው አላሰቡም። ልጃቸው ወዲያውኑ አልዋለችም አላደረችም፣ መጣች ከውጭ ሀገር። ስትመጣ ወደ ቤት አልሄደችም። ተጠራጥራለች፣ ገብቷታል ሁሉ ነገር። በጣም ተቆጭታለች። የዛን ቀን ስልክ ካናገሯት በኋላ ስለሆነ የጠፉት የተጠራጠረችው ነገር አላት። በተቻላት ፍጥነት ከጎረቤቶች ጋር ሆነ ወደ ፖሊስ ሄደች። ፖሊስ በቤታቸው መጣ። ተሰብሮ ሲገባ ግን ገና ፖሊሶች እግራቸው ቤት ውስጥ ሰብረው ሲገቡ የሸተታቸው ነገር አስክሬን እንደሆነ አውቀውታል። ቤቱ ጽድት ተደርጓል። አንዲት ጠብታ ደም የለም፣ ምንም ነገር የለም። ነገር ግን አልተመሰቃቀለም፣ ተጸድቷል። ሁሉ ነገር ንጹህ ነው።
ሽታው ግን አስክሬን እንደሆነ ያውቃሉ። ከዛ በኋላ ግን ትልቅ አልጋ፣ አልጋው ፍራሹ ተነስቶ መጀመሪያ ይህንን ጸጋነሽ እንዳረገችው ግልጽ ነው። ፍራሹን አንስታ እዛ ውስጥ አስከሬኑን ከታ እንደገና ሶስት ማዳበሪያ አሸዋ እና ውሃ አፈር የተቀላቀለበት አድርጋ ጭናባቸው ከዛ በኋላ እንደገና ፍራሹን አርጋ አልጋውን ስትክልክል አርጋ ካነጠፈች በኋላ ሄደች። በሩን ቆልፋ። ፖሊስ ያገኘው ይሄንን ነው ማለት ነው። ከዛ በኋላ ልጃቸው ቀጥታ ጎረቤትም በቦታው አካባቢ የነበረ ሰው ጣቱን ወደ ጸጋነሽ ነው የጠቆመው። እሷ ናት፣ እሷ ናት፣ እሷ ናት ተባለ። ጠፍታለች፣ አሁን የለችም። እሷ ግን የሚገርም ህይወት እየመራች ነው። ራቅ ብላ ሄዳ ምንም እንዳልተፈጠረ፣ ማንም ምድር ላይ እንደሌለ፣ ምንም እንዳላደረገች ቀጥ ብላ ህይወቷን እየመራች ነው። ፖሊስ በዕለቱ አስክሬን እንዲነሳ ከተደረገ በኋላ በቤት ውስጥ ብርበራ ፍተሻ ተደርጎ መረጃና ማስረጃ ለመሰብሰብ በተደረገ ጥረት ድርጊቱ ወይንም ደግሞ ወንጀሉ የተፈጸመበትን ስለት ተገኝቷል። ከዛ በተጨማሪ እማማ ዘውዲቱ የሚያስቀምጡት ወርቅ፣ ብር፣ የተለያየ ነገር የሚያስቀምጡበት ነገር በቁልፍ ተከፍቶ ሁሉ ነገራቸው ተወስዷል። የሚያሳዝነው የግል ዶክመንታቸው ሳይቀር ነው የተዘረፈው። እንግዲህ ከዚህ በኋላ ጎረቤቶች ደግሞ ተጨማሪ መረጃ ለፖሊስ አመጡ። ምንድን ነው? አቤል ስለሚባል ሰው ጠይቁ አሉ። አቤል ማለት ማን ነው ተብሎ ፖሊስ ምርመራውን ሲቀጥል እውነትም እማማ ዘውዲቱ የተገደሉ ቀን ወይንም የጠፉ ቀን ጀምሮ ከቤቱ ወጥቶ አልተመለሰም። ይሄ ግለሰብ ማን ነው፣ የት ነው ያለው ተብሎ ምርመራው እየቀጠለ እያለ ግን እውነታቸውን ነው፣ አልተሳሳቱ። ግለሰቡ በተወለደበት አካባቢ የሚገኘው አሁን ከጸጋነሽ ጋር ነው። ሁለቱ ተያይዘው እሱ ሀገር ነው የሄዱት። እሱ ሀገር ሄደው አዲስ ሰው ሆነዋል። ለቀናት እዛ ሲኖሩ ምንድን ነው ያደረጉት ነገር? ተደብቀው ነው የሄዱት። ብር እጃቸው ላይ አለ። የእማማ ዘውዲቱ ጋር የወሰዱት ወርቅ አለ፣ የአሜሪካ ዶላር አለ፣ የተለያየ ነገር አለ። Even ባንክ account ቷ ውስጥ፣ ጸጋነሽ ውስጥ ያለው ባንክ account ውስጥ ያለው ገንዘብ በሙሉ ወደ አቤል transfer ተደርጓል። ለምን እንዴ? አሁን እዚህ ባልና ሚስት ሆነዋል። አዲስ ትዳር መስርተዋል። እርምጃቸውና ኑሯቸው የተቀየረው በጣም በፍጥነት ነው። አዲስ ማንነት ነው የያዙት። እነዚህ ሰዎች ሌላ ያደረጉት ነገር ምንድን ነው? አቤል ተወልዶ ባደገበት አካባቢ መሬት ሊገዙ ነው፣ ቤት ሊገነቡ፣ ሱቅ ሊከፍቱ ነው። የህንፃ መሳሪያ እቃ የሚሸጥበት ሱቅ ትንሽ ደግሞ ከተወለደበት አካባቢ በጣም በትንሽ ርቀት ሄድ ብለው ሱቅ ሊከፍቱ ነው። በጋራ ሊሰሩ፣ ትዳር ሊመሰርቱ ነው። ነጋዴ ሊሆኑ ነው። በሳቸው ገንዘብ እሳቸውን ገለው ማለት ነው። አቤል ይሄንን ያውቃል። ሁሉን ነገር አድርጋ ይዛ ስትመጣ ተቀብሏታል። በሀገሩ ሌላ ሰው ሆኖ ሊኖሩ፣ ሁሉ ነገር ሊስተካከልላቸው፣ ሊያጧጥፉ፣ ሁሉ ነገር በቃ በሰላም እንዲሄድላቸው ተመኝተው እርምጃቸውን ጀምረዋል። መሬት ሊገዙ ተደራደሩ፣ ተስማሙ በዋጋ። ከዛ በኋላ ደግሞ ቤት ሊገነቡበት ነው። ሱቅ ተመለከቱ። በቃ ሌላ ሰው ሆኖ። ከዛ ግን ብዙም አልቆዩም፣ ሁለቱ ወዲያው ተጣሉ። ይሄ የምንላቸው ታሪኮች በጠቅላላ እኮ ሳምንት ባልሞላው ጊዜ ውስጥ ነው። ፖሊስ እየፈለጋቸው ነው፣ ሊደርስባቸው ነው። ግን እነሱ አላወቁም። አገር ሰላም ብለው ህይወታቸውን እየመሩ እያለ ልክ መሬቱን ለመግዛት እንደ ዛሬ ተስማምተው ማታ ላይ ነው የተጣሉት። ቀን ደላላ አሳያቸው፣ ዋጋ ተደራደሩ፣ ነገ ሊከፍሉ ነው። ለምንድን ነው የተጣሉት? አቤል ከማማ ዘውዲቱ የተገኘው ብር ወይንም ደግሞ የማማ ዘውዲቱ ብር እሷ account ውስጥ ነው የነበረው፣ ጸጋነሽ account ውስጥ ነው። ከእሷ አውጥታ ወደ አቤል አስገብታለች። ለምን? ቤትና ምናምን ሊሰሩበት፣ መሬት ሊገዙበት፣ ሱቅ ሊከፍቱበት። አቤል ምን አለ? በአቤል ስም ነው የሚገዛው መሬቱ ብሎ ራሱ ተናገረ። በእኔ ስም ነው የሚገዛው አላት። በዚህ ምክንያት ተጣሉ። በጣም ተጨቃጨቁ። በፍጹም ሊቀበላት አልቻለም። ሀሳቡን እንደማይቀይር ስታቅ እሺ አለችው። የዛኑ ቀን ሌሊት ግን በስለት ወጋችው። የሞተ መስሏት ከዛ በኋላ እዛው ለምዳለች። ጥላው እስከሚሞት ድረስ ነው የወጋችው። በተኛበት ነው ተነስታ ሌሊት የወጋችው። ከዛ በኋላ እራሷ ተጣጥባ ደሙን ምናምን አስተካክላ እሱ ራሱን ስቶ ሲወድቅ እሷ እቃዎቿን ይዛ ደግሞ ሌላ እሱ ተወልዶ ካደገበት ከነበረበት አካባቢ መኪና ተሳፍራ ደግሞ በጠዋት ሄደች። ማንም አላያትም። እዚህም ተፈላጊ ናት አሁን፣ ምክንያቱም ይሄን ፈጽማ እንደሄደች ግልጽ ነው። ስትገባ እዛ ተከራይቶ የሚኖሩበት አካባቢ ስትገባ የነበሩ ሰዎች እንዲህ አይነት ሴት ናት፣ ስሟ ይሄ ነው ምናምን ብለው ተናገሩ። እዚህም ፖሊስ እየፈለጋት ነው፣ እዛም በማማ ሞት ደግሞ እየተፈለገች ነው። ጸጋነሽ አሁን ራቅ ብላ ሄዳ አቤል ከሚኖርበት ወይንም ደግሞ ተወልዶ ካደገበት አካባቢ ሰሞኑ ከሰነበተችበት ቤት ወጥታ ትንሽ ራቅ ብላ ሄዳ አሁንም አልጋ ተከራይታ ቁጭ ብላለች። ምን እንደምታደርግ አታውቅም። እጇ ላይ 12 ሺህ ብር አለ፣ ወርቅ አለ፣ የአሜሪካ ዶላር አለ። 12 ሺህ ብር የቀራት ብዙ ብር ነበራት። ለአቤል ሰጥታው ነው፣ ከአካውንቷ ወደ እሱ አካውንት አስተላልፋ ነው። ምን እንደምታረግ አታውቅም። እጅና እግሯን አጣጥፋ አንድ ክፍል ውስጥ ቁጭ ብላለች። ወዴት እንደምትሄድ አታውቅም። ግራ የገባት ጸጋነሽ በሁለት ቦታ ፖሊስ እየፈለጋት እያለ ከዛ በኋላ ግን አቤል ህይወቱ ተረፈ። እሷ እንዳሰበችው አልገደለችውም ወይንም አልሞተም። በዕለቱ ሰዎች ፖሊስ ጠሩ። ሁኔታውን ሲያዩ ፖሊስ የሕክምና እርዳታ እንዲያገኝ አደረገ። ማን ነው እንዲያደረገ ተብሎ ሲጠየቅ ጸጋነሽ አለ። በጣም ነው የጎዳችው። ፈጣሪ ረድቶት ነው ነፍሱ የተረፈው። ጸጋነሽ እንግዲህ ከዚህ በኋላ ባለችበት ቦታ ሆና ተደብቃ ተቀምጣለች። ታዲያ ጸጋነሽና አቤል እንዴት ተግባቡ፣ እንዴት ተዋወቁ ብለን ስናስብ የተመለከትነው ታሪክ ምንድን ነው? ሁለቱ የተገናኙት ያኔ የማማ ወይንም ደግሞ የአክስቷ ልጅ ቤት ስታሰራ እሱ ነበረ መሐንዲሱ። ቤቱን ያሰራል፣ ይከታተላል። እንግዲህ የማማ ዘውዲቱ ልጅ ከውጭ ሀገር ሆና የምታሰራውን ቤት መሐንዲስ ሆኖ የመጣው አቤል ቤተኛ ሆነ፣ ቤተሰብ ሆነ። በሰው አማካኝነት ነው የተዋወቁት፣ ዘመዶ ናቸው። በጣም ስለተግባቡ፣ በስራው ስለተደሰቱ፣ አዲስ የሚሰራውን ቤት ጥሩ አድርጎ ስለሰራው የማማ ዘውዲቱንም ቤት ቀለም እንዲያስቀባ፣ የሚታደስ ነገር እንዲታደስ፣ የተበላሸ ነገር በአዲስ እንዲተካ ምናምን ተብሎ ቤተኛ ሆነ። የዛን ጊዜ ከጸጋነሽ ጋር በጣም ተግባቡ። ይሄ ግለሰብ በጣም ሲግባቡ ግን አይምሮዋ ላይ ማስቀመጥ የጀመረው ነገር አለ። እሷ ፈጽሞ አስበው አታውቅም። እሱ የሚያስቀምጥባት ነገር ምንድን ነው? የተላመዱ ቤተሰቡን ሲያቅ ምናምን ስድስት ልጅ አላቸው አላት። ስድስት ልጆቻቸው በሙሉ ውጭ ሀገር ነው ያሉት። አንቺን ለምን ሀገር ውስጥ አስቀሩሽ አላት። ይሄ አንድ ወደ አይምሮ የመጣ ነገር ነው። ሁለተኛው ነገር ስድስቱ ልጆቻቸው ከአንቺ በጣም የተሻለ የወር ገቢ ያላቸው፣ ኑሮ አላቸው፣ አንቺ ግን እንደዚህ ነሽ ይላታል። ይሄ ሁለተኛው ነገር ነው። ሶስተኛው ነገር እንግዲህ ጸጋነሽን እየቀየራት እየቀየራት የመጣው ነገር ነው። ሶስተኛው ነገር ደግሞ ምንድን ነው? እኚህ ሴት እንደ ቤት ሰራተኛ ነው የሚጠቀሙብሽ። መንከባከቧን፣ እሳቸውን ትሪት ማድረጓን ሰራተኛ የማትፈልገው እሷ ናት። ቤቱ ሰራተኛ ይቀጠር ሲባል አትፈልግም፣ ትጣላለች፣ ማኖር አትፈልግም። በፍጹም ሰው አይምጣ እኔ እሰራለሁ ነው የምትለው። ነገር ግን እሱ ግን ሲላት አመነችው። እንደ ሰራተኛ ነው የሚጠቀሙሽ፣ አንቺ ሰራተኛቸው ነሽ፣ አንቺ እንደዚህ ነሽ፣ የልጆቹ አገልጋይ ነሽ፣ እንዲህ ነሽ፣ ለዚህ ነው ያመጡሽ ሲላት ያ ትላንት የተደረገላትን ነገር፣ ያ ከትላንትና ከችግር ያነሷትን ነገር ሳይሆን ይህንን ነገር እየቆጠረ ሲነግራት አመነችው። ከዛ በኋላም ደግሞ እሷ አካውንት ውስጥ ብር እንዳለ ያውቃል። ለምን? ከእሷ ነው ወደ እሱ ክፍያ የሚመጣው ቤቱ የሚሰራበት ነገር። ስለዚህ አሳመናት። እያሳመናት ጭንቅላቷ ውስጥ እየሰራ የመጣው ነገር የሆነ ቀን እሷ እኮ ትታ ልትወጣ፣ አካውንቷ ውስጥ ያለውን ገንዘብ ይዛ ልትጠፋ ወይንም ደግሞ አላቅም ብላ ልትሄድ እየተዘጋጀች ባለችበት ሰዓት ነው እንግዲህ በስልክ እማማ ወይንም ደግሞ አክስቷ ለልጃቸው ሲያወሩ የሰማችው። በዛ ሰዓት ራሷን መቆጣጠር አቃታት። ይህን የወንጀል ድርጊት ፈጸመች። ይህን የወንጀል ድርጊት ከፈጸመች በኋላ አቤል ጋር ደውላለት ሁሉን ነገር ዘግቶ እሷን እንዲከተላት ነገረችው። ሰማት። ተያይዘው ወደ ቦታው ሄዱ። አቤል ዛሬ እንግዲህ ስለተሻለው ደህና ስለሆነ የነበረውን መረጃ እንዴት እንደተዋወቁ፣ የት እንዳወቃት፣ ምን እንዳደረጉ ተናገረ። አሁን እሷ ባሰበችውና ባልጠበቀችው ሁኔታ ፖሊስ አገኛት። ፖሊስ አግኝቷት ለፍርድ ሲያቀርባት ምንድን ነው ያለችው? አይ አቤል ነው እንደዛ ያደረገው፣ አቤል ነው የገደላቸው፣ አቤል ነው የዘረፋቸው፣ እኔ አገዝኩት፣ እኔ ከሱ ጎን ሆንኩኝ እንጂ ወንጀሉን የፈጸመው እሱ ነው ብላ ግግም አለች፣ ወይንም ደግሞ ድርቅ አለች። አቤል ደግሞ በዚህ በኩል እሷ ነች ይላል። እውነትም አምታች የሆነ ነገር ነበር። እሷ ያልተረዳችው ነገር ግን ፖሊስ የራሱ የምርመራ ቴክኒክ አለው። ማን ነው በዛ ስለት የወጋቸው፣ ማን ነው በሰዓቱ ይሄን ነገር ያደረገው የሚል የራሱ የሆነ የምርመራ መንገድ አለው። ፖሊስ በራሱ የምርመራ ሂደት ተጠቅሞ ጸጋነሽ ብቻዋን ይሄንን ወንጀል እንደፈጸመችው አረጋገጠ።
Even በሰዓቱ ስራ ቦታ ነበረ አቤል ደውላ ስራ ቦታው ድረስ መታን ይዛው የሄደችው፣ የጠፉ ቀን ማለት ነው። ይህን ሁሉ ፖሊስ ደርሶበታል። ታዲያ የአቤል ጥፋት ምንድን ነው ብለን እዚህ ጋር ስንመለከት ስረቂም አላላትም ወይም ገለሽ ነይ አላላትም። ያላት ነገር የነበረው እዛ ጋር አካውንቷ ውስጥ የነበረውን ገንዘብ ይዘሽ ውጪ ነው። እሱንም ማስረጃ የለም፣ ጸጋነሽ የተናገረችው ነው። ስለዚህ ፖሊስ የተረዳው ነገር ምንድን ነው? እያወዳደረ ይነግራታል። አዎ፣ የተለያዩ የስልክ ላይ የተጻፉ መልእክት ማስረጃዎች አሉ። እንደ ሰራተኛ ይቆጥሩሻል፣ ከልጆቹ ለይተው አንቺን ወደ ታች አድርገውሻል፣ ለምን አንቺን ወደ ውጭ አልወሰዱሽም፣ ለምን እነሱ ብቻ እንደዚህ ያደረጉ፣ የተለያዩ ነገሮችን ብላታል። ገንዘብ ይዘሽ ውጪ የሚል የሚመስሉ ነገሮች አሉ። በእርግጠኝነት ግን ቁጭ ያለ ነገር የለም። ስለዚህ ጸጋነሽ ይሄንን ወንጀል ራሷ አስባና አቅዳ በራሷ ሰዓት ነው ያደረገችው። የቤት ውስጥም እነዛን ወርቅ፣ ዶላር፣ የተለያየ ነገር ሰርቃ የሚወጣችው ራሷ ለብቻዋ ነው። ቤቱንም ምንም ነገር እንደሌለው ሙልጭ አርጋ አጽድታ የወጣችው ለብቻዋ ነው። የሚያሳዝነው ግን አቤልን ከመንገድ ላይ ከሚሰራበት ቦታ ነው ይዛው እሱ ወደ ተወለደበት አካባቢ ተያይዘው የሄዱት። አቤል ለምን ይሄንን አደረገ? ራሱ የማስተዋል ይችላል፣ የተማረ ሰው ነው። ለምን እዚህ ውስጥ ገባ ስንል ግን boyfriend ዷ ነበረ። በድብቅ relationship ስለነበራቸው አሳምነዋለች፣ ተማምነው ተያይዘው ሄዱ። በህግ ፊት አቤል ምስክር ሆኖ ቀረበ። ለምስክርነት ጠቀመ። ነገር ግን ጥፋተኛ የሚያስብለው አንዳች ነገር አልተገኘበትም። ተራ አሉባልታ ወሬ ስለሆነ ሲያወራ የነበረው፣ ሲያማቸው ነው የነበረው እንጂ እንዲህ አድርጊ የሚል ማስረጃ አልተገኘበትም። ጸጋነሽ ግን ለፈጸመችው አሰቃቂ ወንጀል የሞት ፍርድ ተፈርዶባታል። ይህች ግለሰብ ከዛ ውጪ ግን መጸጸት፣ ሐዘን፣ ይሄ ሰው ደንግጦ ወደኋላ መለስ ብሎ እንዲህ ማድረግ አልነበረብኝም ብሎ የማልቀስ ስሜት ምንም አልታየባትም። እንደውም የታየባት ነገር ባረገችው ነገር ደስተኛ እንደሆነች፣ ትዕቢት። ከዛ ውጭ ደግሞ ውጭ ያሉት ዘመዶቻቸው ወይም እንደ እህት አብረዋት ያደጉት ለምን እናታችንን እማዬን ለምን እያሉ ሲጠይቋት ይገባቸዋል ነበር የምትለው። በጣም ውስጧ በትዕቢት የተሞላና በጣም በጭካኔ የተሞላ ምንም ርህራሄ የሌላት ጨካኝ ግለሰብ ናት። ሁልጊዜም ከታሪኮቻችን መጨረሻ የምናነሳቸው ሀሳቦች አሉ። እንግዲህ የዛሬ ባለታሪካችን እማማ ዘውዲቱ ምሳሌ የሚሆኑ ነገር አለ። ምንድን ነው? ሰው የሚረዳውን ሰው፣ የሚያግዘውን ሰው፣ የሚደግፈውንም ሰው መልሶ ሊጎዳ ይችላል። እንግዲህ ባጎረስኩ እጄን ተነከስኩ እንደሚባለው ማለት ነው። እንደነዚህ አይነት ጊዜ ላይ ወይንም ደግሞ እንደነዚህ አይነት ወንጀሎች እንዳይፈጸሙ ምልክቶችን ስናይ ምንድን ነው ማድረግ ያለብን ሲባል፣ የማማ ህይወት ወይንም ደግሞ የማማ ዘውዲቱ ህይወት ምሳሌ የሚሆንበት ብዙ መንገዶች አንዱ ምንድን ነው? ምቾት ልናጣ በምንችልበት ሁኔታ ለውጥ ሊመጣ ይችላል። እንደዚህ አይነት ሰዎች እየረዳናቸው ጉዳት ሊያደርሱብን የሚያስቡ፣ ከጎናችን አድርገናቸው የማይሰጠው ማንነታችንን፣ ጉልበታችንን አፍስሰን፣ ገንዘባችንን አፍስሰን፣ attention ኣችንን እነሱ ላይ አድርገን ህይወታቸው እንዲቀየር ብዙ ነገር ካደረግን በኋላ የዛሬዋ ባለታሪካችን እንዳደረጉት እነዛ ሰዎች ግን መልሰው እኛን ሊጎዱን ሲሉ ምን አይነት ምልክቶች ያሳዩናል? እኛስ ምንድን ነው ማድረግ ያለብን ብለን የምናነሳቸው ሀሳቦች ማለት ነው። አንደኛው ምንድን ነው? ምልክቶች ስናይ ወይንም ደግሞ እንደማይሆን አብረን መኖር እንደማንችል ስናቅ ለመወሰን የሚያስፈራን ነገር ምቾት የሚነሳን ሁኔታ ይኖራል። የለመድነው የኑሮ ዘይቤ አለ። ሰው የሚያቀን ነገር አለ። የተለያየ ነገራችን ተሳስሯል። ምቾት እናጣለን። ከዛ ምቾት ውስጥ መውጣት ስለምንፈራ ያ ሰው የሚበድለን ሰው አድጎ እንደ ዛሬ ባለታሪካችን ወንጀል ውስጥ ከመግባቱ በፊት ማስቆም መቻል አለብን። ምቾቱን ብናጣ ይሻላል። ህይወታችን ልናጣ እንችላለን። ሊስተካከል ወይንም ደግሞ መልሰን በቦታው ልንመልሰው የማንችለው ነገር ሊስተካከል በማይችል ሁኔታ ጉዳት ሊያደርሱብን ይችላሉ። መጠንቀቅ መቻል አለብን። ሁሉ የረዳነው ሰው፣ ሁሉ ያገዝነው ሰው በሙሉ ደግ ነው ወይንም ደግሞ ያጎረስነውን መልሶ ይሰጠናል ማለት አይደለም። ምስጋና እንኳን ላይሰጡን ይችላሉ። አመሰግናለሁ ብለው የህይወታቸውን ምዕራፍ ላይቀጥሉ ይችላሉ። ወደኋላ ተመልሰው የረዳንበት እጃችንን ያገዝንበት ጉልበታችን ገንዘብ ምናምን ስለሆነ አይደለም። ከምንም በላይ ውስጣችን፣ emotion ኣችን እነሱን ለመደገፍ ያደረግነው፣ የፈለግነው፣ የተራመድነው መንገድ ከአቅማችን በላይ ራሳችንን ጎድተን፣ ራሳችንን በድለን፣ ከህይወታችን ላይ አጉድለን የረዳናቸው ሰዎች መልሰው ሊጎዱን ሲያስቡ ምልክቶቹን ስናይ መፍራት የለብንም። ያለ ርህራሄ እነሱ ሳይራሩ አይደለ እየረዳናቸው ሊጎዱን የመጡት፣ እኛም መራራት የለብንም። እንበድላቸው እናርቃቸው አይደለም። ቁርጥ አድርገን ግን መለየት መቻል አለብን። አለበለዚያ እንደ ዛሬ ባለታሪካችን ጉዳት ሊያደርሱብን ይችላሉ። የሚስተካከል ከሆነስ የሚስተካከልና የማይስተካከል ነገር ማንም አይደለም የሚነግረን፣ ውስጣችን ያውቃል። ውስጣችን ይረዳል፣ በደንብ አድርጎ ያውቃል። ፍርሃታችንን ብቻ አውጥተን የሚስተካከል ከሆነ ማስተካከል፣ የማይስተካከል ከሆነ ደግሞ ቆርጠን መለያየት ነው። እኛ እኮ በጣም በጣም ስለምንሳሳ ስለምንፈራ እንኳን ቁጭ ብለን እኮ ያየነውን ነገር ለ discussion ይሄ ቅር ብሎኛል፣ ይሄንን አስተካክል ወይም ይሄን አስተካኪ እኮ አንልም። እንፈራለን አይደል? ይሄንን ማስወገድ መቻል አለብን። የምንፈራው ለምንድን ነው? ውስጣችን ጥሩ ስለሆነ ነው። እነዛ ሰዎች ጥሩ ካልሆነ ግን ምንም ማድረግ አንችልም። ምቾታችንን የተሳሰርነው የተያያዝነውን ነገር ሁሉ በጥሰን ህይወታችንን መቀጠል ነው። እነዛ ሰዎች ምን ያደርጋሉ? እንዴት ይሆናሉ? በምን አይነት መንገድ ይኖራሉ? Adult ኦች ናቸው። የራሳቸውን ህይወት ራሳቸው ይወስኑ። እኛ እስከዚህኛው ሰዓት ድረስ ረድተናቸዋል። ከዛ ቀጥሎ figure out ያርጉ። የእኛ ኃላፊነት አይደሉም። ኃላፊነት ያለብን ለምናሳድገው ወይንም ለወለድነው ልጅ ብቻ ነው። እማማ ዘውዲቱ በጣም በሚያሳዝን ሁኔታ እርዳታ ለማግኘት ሞክረዋል። ለሰው ተናግረዋል። እርዱኝ ብለዋል። ባገኙት አጋጣሚ ሁሉ ያልተናገሩት ልጆቻቸውን ማስጨነቅ ስለማይፈልጉ ለልጆቻቸው አልተናገሩም እንጂ ማህበራዊ ህይወታቸው ላይ ዘመድ ቤት፣ የተለያየ ቦታ እዚሁ አገር ውስጥ ላሉ ሰዎች ተናግረዋል። እያለቀሱ ነው የተናገሩት። እርዱኝ ብለዋል። ሰው ግን ምን ማድረግ ይችላል? በቤታቸው ገብቶ ሰው ማድረግ የሚችለው ነገር ተጣሉ፣ አብራችሁ አትኑሩ፣ እንዲሁኑ አትሁኑ ማለት አይችልም። ሰው አስተያየት ነው የሚሰጠው። የሰጧቸው አስተያየት ግን በጣም አሳዛኝ ነበረ። ተቻችላችሁ ኑሩ፣ ተረዳድታችሁ ኑሩ፣ ይቅር ተባባሉ፣ እንዲያርጉ መልካም ምክር ነው። ለሚናገረው ሰው ቀላል ነው። ለሚኖረው ሰው ግን እንደዚህ አይነት ነገር ሊያስከትል ይችላል። የምንናገረውን ነገር መጠንቀቅ መቻል አለብን። ሰዎችን ስናስታርቅ መልካም ነው። ተቻችለን የኖርነው፣ ተጋግዘን የኖርነው። አዎ፣ ወንጀል ሊመጣ የሚችልበት ሁኔታ ላይ ግን የሰው ነፍስ በዚህ አይነት ሁኔታ ሊጠፋ ስለሚችል መጀመሪያ አስተያየት ከመስጠታችን በፊት የነገሩን ጥልቀት መረዳት መቻል አለብን። መርዳት ካልቻልን ዝም ማለት ነው ያለብን። ምክንያቱም ተቻችላችሁ ኑሩ፣ ተረዳድታችሁ ኑሩ፣ ይቅር ተባባሉ ይላሉ። እዛ ውስጥ የሚሟሟ፣ እዛ ውስጥ የሚጠፋ ማንነት ይሟሟል እኮ፣ ማንነት ይጠፋል፣ ሰላም ይጠፋል። ሰው እኮ ውስጡ እያነሰ እያነሰ ሄዶ ማንነቱን ያጣል። ማንነቱ እየሟሟበት ይጠፋበታል። እማማ እንደዛ ነው የሆኑት። መታመም የጀመሩት፣ መጎሳቆል የጀመሩት፣ መነጫነጭ የጀመሩት፣ ደስታቸውን ያጡት እሷ እየጎዳቻቸው ስትመጣ ነው። በእንዲህ አይነት ሁኔታ ላይ ሰዎች መቻል ወይንም ደግሞ መቻቻል ምናምን ሳይሆን የየራሳቸውን መስመር መርጠው ጤናቸውን ጠብቀው ሰላማቸውን ጠብቀው ህይወታቸውን መምራት ነው ያለባቸው። ይህንን ደግሞ እርዳታ ፈልገው ከኛ ሲመጡ ልንነግራቸው የሚገባ ይሄ ነው። በተለይ ትላልቅ ሰዎች ሲሆኑ በብዙ መንገድ እርዳታ የሚያገኙበት መንገድ ስላለ መንገዱን ማሳየት ብንችል ጥሩ ነው። ቻሊው ቻለው፣ ተቻቻሉ፣ ተቻችለን የኖርነው የሚባለው ነገር ገደብና ልክ አለው። ሌላው እንግዲህ በቅርብ በዘመድ ሊሆን ይችላል፣ በተለያየ መንገድ ልንረዳ ወይንም ልናግዝ ወይንም ደግሞ ሰዎች ሊረዱ ሊያግዙ አጠገባቸው የሚያመጡት ሰው ሲቀየር፣ ጸባዩ ወደማይሆን መንገድ ሲሄድ፣ ማለፍ የማይገባውን መንገድ እያለፈ ሲመጣ ምልክቶችን ሲያሳየን ውስጣችን ያውቃል። ውስጣችን እያወቀ ግን አይ ኧረ እሱ እንደዚህ ሊያደርግ አስቦ አይደለም፣ ኧረ እሷ እንደዚህ ልታደርግ አስባ አይደለም፣ እኔ ተሳስቼ ነው እንላለን። እኔ ነኝ እንደዚህ ያሰብኩት ብለን ራሳችንን እንክደዋለን፣ ራሳችንን እንዋሸዋለን። ራሳችን ውስጣችን ያመነበትን ነገር ሲነግረን የተሰማንን ነገር መካድ የለብንም። ውስጣችን ሁሌም ልክ ነው። ውስጣችን ሁል ጊዜም የሚነግረን መልእክት የሆነ ነገር ያየው ነገር አለ። እኛ ግን ራሳችንን ስለማንቀበል ተጠራጣሪ እንሆናለን። ለውስጣችን ቦታ ስለማንሰጥ ውስጣችንን አናምነውም፣ ይሉኝታ ይይዘናል። እንዴ ይሄን እንዴት እንደዚህ አስባለሁ ወይንም ደግሞ እንዴት እንዲህ ይመስለኛል ብለን ራሳችንን እንወቅስና ነገ ጠዋት ሊደርስብን የማይገባ ነገር ይደርስብናል። በእንደነዚህ አይነት ሁኔታዎች ላይ ሰዎች ራሳቸውን ሲያሳዩን፣ ራሳቸውን ሲገልጡልን፣ ምልክቶችን አይተን ውስጣችን የሆነ ነገር ሲሰማን ውስጣችንን በማመን ራሳችንን ወደፊት ሊመጣ ከሚችል ነገር መጠበቅ እንችላለን። በተለይ አንዳንድ ሰዎች ከፍተኛ የሆነ ወንጀል ተፈጽሞባቸው በኋላ ላይ ሲጠየቁ ታውቆኝ ነበር ይላሉ፣ ተሰምቶኝ ነበር ይላሉ። አንዳንዶች ሰውም ነግሯቸው አይቀበሉትም። በባህሪያችን አንድን ሰው ስንለምደው፣ ስንወደው፣ ስናቀው፣ ዘመድ ከሆነ በተለይ ደግሞ ስናቀርበው ያ ሰው ምንም ነገር ያደርጋል ብለን ስለማናስብ ለምን እኛ አናደርግም? የማያደርግ ሰው፣ መልካም ሰው፣ ውስጡ ቀና የሆነ ሰው እንዲህ አይነት ነገር ስለማያስብ እኛ የማናደርገውን ነገር ሰው ያደርጋል ብለን አናስብም። ለዛ ነው። ነገር ግን እንደዚህ አይነት ፕሮግራሞችን ስንመለከት የምንረዳው በርካታ ነገር የሰዎች ባህሪ የተለያየ ነው። የሰዎች ባህሪ የተለያየ ሆኖ ሳለ ደግሞ ልንረዳው ያስጠጋነው ሰው፣ የረዳነው ሰው፣ የሰጠነው ሰው አልጠግብ ባይ ሆኖ ማመስገን ሲገባው፣ አመሰግናለሁ ማለት ሲገባው፣ ለሰጠነው ነገር ሁሉ ክብር ሊሰጠን ሲገባ በሰጠነው ልክ ሳይሆን አንዳንዶች ምን ያደርጉናል? ማይገባ ነገርን ያደርጉናል። እንደነዚህ አይነት ነገር ሊያደርጉን ሲሉ ውስጣችን የነገረንን ነገር አምነን ቀድሞ ጥርጣሬ ሲሰማን ያንን ነገር እርማቱን ወስደን ራሳችንን እንከላከል ከወንጀል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።